መለወጥ ወይም ማደግ ወይም እንደ ሁናቴው የተሻለ ሀሳብ ማፍለቅ የህወሓት ባህሪ አይደለም ባይ ነኝ። ሆኖ አያውቅም። ህወሓት አድርጎ የሚያውቀው አንድ ነገር አለ። ይኸውም የፖለቲካ ንግድ ለማካሄድ እንዲመቸው ማለሊትን ባዋቀረ ማግስት ካፒታሊዝምን ተቀብያለሁ ሊል ይችላል። ወይም ደግሞ ነጻ ገበያን ተቀብያለሁ ባለ መንግስት ደግሞ ልማታዊ መንግስት ነኝ ብሎ፣ ማንኛውንም ነገር ግን የሚያደርገው ለስልጣኑ ጠቃሚ ሆኖ የተገኘ ጊዜ ብቻ ነው እንጂ በርዕዮተ ዓለምና በአስተሳሰብ አባላቱ ባሳዩት እድገት ምክንያት የመጣ ለውጥ አካሂዶ አያውቅም ብዬ ነው የምከራከረው። ስለዚህ አሁን ህወሓት ራሱን የኖረ ማንነቱን ነው የገለጠው በዚህ አሁን ቀደም ሲል ይታገሱ እንዳለው አገሪቱ አሁን ባለችበት ሁኔታ ዙሪያ ያላቸውን ትንተና ስትመለከት በፍጹም መዋቅሩና ህገ መንግስቱ ነው ብለህ ለማሰብ አይደለም፣ ወደዛ አቅጣጫ ለማየት ያንን ሊሆን ይችል ይሆን እንዴ ብሎ ለመመርመር እንኳን ፈቃደኞች አይደሉም። አሁን ከአዲስ አበባ ወደ መቀሌ ያባረሯቸው ሰዎች እንኳን የዚህ ብለንደር ውጤት መሆናቸውን እንኳን ለማሰብ ፈቃደኞች አይደሉም እነዚህ ሰዎች። አንድ ሁለተኛ ደግሞ እነሱ ያደረጉትን ሌሎች ኃይሎች ሲያደርጉ፣ እነሱ የፈጸሙትን ነውር ሌሎች ሲፈጽሙ፣ ሀገሪቱ ውስጥ የተከተለውን ሁናቴ እያዩ አሁንም የኢትዮጵያ እንግዲህ እነሱ ኢትዮጵያን በትምህርት ጥቅስ አድርጉልኝ፣ እነሱ ኢትዮጵያ የሚሏት ኢትዮጵያ የኔ ኢትዮጵያ አይደለችም፣ የብዙዎቻችንም ኢትዮጵያ የምትሆን አይመስለኝም። በኢትዮጵያ መቃብር ላይ ነው ኢትዮጵያን እንሰራለን ብለው የሚያስቡት። አዲሲቱ ኢትዮጵያ እያሉ በተደጋጋሚ ሲያወሩ የምትሰሟቸውም ለዚህ ነው። እና ርዕይ የሚባል ነገር የሌለው፣ የመኖር ምክንያት የሌለው ፓርቲ ነው በአሁኑ ወቅት ህወሓት። ለመኖሩ ምክንያት የለውም በአሁኑ ወቅት ህወሓት። ከዛም የሚመነጭ ችግር አለ። ግን ከሁሉ በላይ እኔ በዜጎች ተስፋ አለኝ፣ በህዝብ ተስፋ አለኝ፣ በኢትዮጵያውያን ተስፋ አለኝ። አሁን ባለው ስልጣን ላይ ባለው አስተዳደር ተስፋ የለኝም። ያው ታውቃለህ ብዬ አስባለሁ ፍጹም ይሄንን። እኔ በአብይ አስተዳደር ተስፋ የለኝም። ያም ሆኖ ይሄ አሁን ያለንበት ሁኔታ ጨለማ ከሆነ የዚህ ጨለማ ሰሪና ፈታይ ህወሓት ነው። ስለዚህ እኔ እንደ ዜጋ ልተቸው መብት አለኝ። ህወሓት ግን አሁን አገሪቱ ላለችበት ሁኔታ እገሌ ተጠያቂ ነው ብሎ በማንም ላይ ጣቱን የመቀሰር የሞራል መነሻ የሌለው ድርጅት ቢኖር ህወሓት ነው። አሁን የተፈጠረውን ሁኔታ በፊት አውራሪነት እያንዳንዱን የግጭት ጡብ ያስቀመጠ፣ እያንዳንዱን የግጭት ፈንጅ በየቦታው የቀበረ ፓርቲ ህወሓት ነው። እና ሌላው ሁሉ ሲናገር ቢውል ህወሓት አሁን ኢትዮጵያ ባለችበት ሁኔታ ሌሎችን ተጠያቂ ማድረግ የማይችል ባይሆን በፊት ለፊት ራሱ ተጠያቂ ሆኖ ለህዝብ ችሎትም ሆነ ለህግ ችሎት መቅረብ ያለበት ፓርቲ ህወሓት ነው። እና ከዚህ በፊትም እንግዲህ አንስቼዋለሁ ይህንን ነገር፣ ትችት ሲያቀርቡ በሀገሪቱ ሁኔታ ላይ የአብይ አስተዳደር ላይ እንዳልኩት ዜጎች ልንተች እንችላለን፣ ብቁ አይደለም ልንል እንችላለን፣ ርዕይ የለውም ልንል እንችላለን፣ ሮድማፕ የለውም ልንል እንችላለን። ህወሓት ይህንን ሲለው ግን በጣም አሳፋሪ ነው። ምክንያቱም አሁን ያለንበትን ሁኔታ በሁሉም መንገድ ያለውን አቅምና ሀብት ተጠቅሞ ከፈጠረው በኋላ ዳር ቆሞ አስተያየት መስጠት አይችልም። እና በአሁኑ ወቅት ኢትዮጵያ ውስጥ ካሉ የፖለቲካ እጢዎች አንዱ አድርጌ ነው እኔ የምመለከተው ህወሓትን። ስለዚህ ምንም የማደግ ተስፋ የሌለው፣ ሊያድግ ያልተሰራ ፓርቲ መሆኑን ይነግረኛል። ግን ይሄ አስተሳሰብ ሀሳቤ ለህወሓት ብቻ አይደለም፣ ኢህአዴግ በአጠቃላይ እንደዛ ነው። የትኛውም በኢህአዴግ ውስጥ የሚገኝ ፓርቲ አዴፓ በለው ኦዴፓ በለው ምናምን እንዲሁ ላለማደግ የተሰራ ነው። ለማነስ ተብሎ በማነስ ፖለቲካ ውስጥ የተፈጠሩ ለማነስ የተሰሩ ፓርቲዎች ናቸው። እኔ ከነዚህ ኢህአዴግ ከፈጠራቸውና ከነካካቸው ፓርቲዎች ምንም አልጠብቅም ለማለት ነው።